መልካም። አሁን ያለንበት ሁኔታ የኢትዮጵያ ሕዝብ እንደሚያውቀው፣ የአማራ ክልል ሕዝብ እንደሚያውቀው የወያኔ የሽብር ቡድን ወረራ ፈጽሞብናል። የወያኔ የሽብር ቡድን ወረራ መፈጸሙ ብቻ ሳይሆን የወትሮ ጠላቶቻችን ከኢትዮጵያን ከሚጠሉ፣ የአማራን ሕዝብ ከሚጠሉና ለኢትዮጵያ የግዛት አንድነት ፍጹም ቁብ ከሌላቸው አካላት ጋርም በተመሳሳይ የጋራ ስምምነት የፈጠሩበትና የከበባ ስራ እየሰሩ ያሉበት ሁኔታ እንዳለ ሁላችንም እናውቃለን። በተለይ የሽብር ቡድኑ በከፍተኛ ሁኔታ እየተንቀሳቀሰ የአማራን አካባቢዎች፣ የአፋርን አካባቢዎች እየወረረ ያለበት ሁኔታ ነው ያለው። ይሄ ይፋዊ ጦርነት ነው። በአማራ ሕዝብ ላይ የተቃጣ ይፋዊ ጦርነት ነው። የሽብር ቡድኑ አመራሮች ደጋግመው እንደሚናገሩት ጦርነቱ እንደ ሕዝብ የጀመርነው ነው የሚል መሰረተ ሀሳብ ያለው ፕሮፓጋንዳ እየሰሩ ይገኛል። ይሄ ጦርነቱን እንደ ሕዝብ ነው የጀመርነው ወይም ህዝባዊ ጦርነት ነው ማለት በትርጉም ደረጃ የትግራይ ሕዝብ እንደ ሕዝብ የአማራን ሕዝብ እየወጋ ነው የሚል ትርጉም አለው። በእኛ እምነት የአማራ ሕዝብና የትግራይ ሕዝብ የጠላትነት ታሪክ የለውም። የአማራ ሕዝብ የትግራይን ሕዝብ፣ የትግራይ ሕዝብ የአማራን ሕዝብ የሚወጋበት ስረ ምክንያትም አለ ብለን አናምንም። ነገር ግን ይሄ የሽብር ቡድን ሁልጊዜም ጥላ ከለላ የሚያደርገው፣ ምክንያት የሚያደርገው የትግራይን ሕዝብ ስለሆነ በትግራይ ሕዝብ ላይ ከፍተኛ በደል ይፈጽማል በአንድ በኩል፣ በሌላ በኩል ደግሞ የትግራይ ሕዝብ የአማራን ሕዝብ እየወጋ እንደሆነ፣ የትግራይ ሕዝብ ኢትዮጵያን እየወጋ እንደሆነ፣ ኢትዮጵያን ለማፍረስ፣ ኢትዮጵያን ለማፈራረስ በከፍተኛ ትግል ውስጥ እንዳለ በመሪዎቹ በኩል በግልጽ እየተነገረ ያለበት ሁኔታ ነው ያለው። ይሄ በዓለም ታሪክ ታይቶ አይታወቅም። አንድ ሕዝብ እንደ ሕዝብ ሌላውን ሕዝብ ለመውጋት፣ አንድ ሕዝብ እንደ ሕዝብ የሚኖርበትን ሀገር ለማፈራረስ የተደረገ ትግል በየትኛውም የዓለም ታሪክ ታይቶ አይታወቅም። ይሄ በሽብር ቡድኑ በግልጽ እየተነገረ ያለ፣ በግልጽ በድፍረት እየተቀነቀነ ያለ ሰይጣናዊ ድርጊት ነው። በእርግጥ ከዚህ ሽብር ቡድን የምንጠብቀው መልካም ነገር የለም። አሁን ባለው ነባራዊና ሕሊናዊ ሁኔታ እንደ ሕዝብ የጀመርነው ጦርነት ነው በሚል በርካታ የትግራይ ልጆችን በከፍተኛ ሁኔታ በሁሉም አካባቢ ትርጉም በሌለው ጦርነት መስዋዕት እያደረጋቸው ይገኛል። እውነት ለመናገር እጅግ በጣም አሳዛኝ ነው። በጣም ያሳፍራል። ምናልባትም ይሄ ጥሎት የሚያልፈው ታሪካዊ ውርደት በቀላሉ የሚታይ ነው ተብሎ አይወሰድም። እኔ እስከሚገባኝ ድረስ መሪዎች ለሚመሩት ሕዝብ ሕይወት፣ ለሚመሩት ሕዝብ ህልውና መጨነቅ አለባቸው ብዬ አስባለሁ። ነገር ግን እነዚህ የሽብር ቡድኖች እየሰሩት ያለው ስራ በጣም አሳፋሪና አሰቃቂ ነው። ነገ ከነገ ወዲያ ሄደው ለትግራይ እናቶች፣ ለትግራይ ወላጆች ምን ይዘውላቸው እንደሚሄዱ፣ ምን እንደሚነግሯቸው መገመት እስኪሳነን ድረስ የንጹሃን የትግራይ እናቶችን ልጆች በሁሉም አካባቢ በገፍ እንዲያልቁ እያደረጓቸው ያለበት ሁኔታ ነው ያለው። መሸሽ አይችሉም። የሚሸሹ ከሆነ በራሱ በሽብር ቡድኑ ባዘጋጃቸው ገዳይ አካላት እንዲገደሉ ይደረጋሉ። በየትኛውም አካባቢ ነፃነት የላቸውም። ስለሆነም ይሄ ኃይል የትግራይን ሕዝብ በከፍተኛ ሁኔታ እየጎዳ ያለ፣ ትውልድ እንደ ትውልድ እንዲያልቅ እየፈረደ ያለ የሽብር ቡድን ከመሆኑ አኳያ ጦርነቱ በጦርነት ደረጃ የአማራ ክልልን፣ የአማራን ሕዝብ፣ በአጠቃላይ ኢትዮጵያን ለማፍረስ የተቃጣ፣ ኢትዮጵያን ለማውደም የተቃጣ ቢሆንም ቅሉ የትግራይንም ሕዝብ በከፍተኛ ሁኔታ እየጎዳ ያለ ጦርነት ነው ብሎ መውሰድ ይቻላል። ጉዳቱ እንደ ኢትዮጵያ የጋራ ነው። ጉዳቱ እንደ ኢትዮጵያ እንደ ሀገር የጋራ ነው። ይሄ የሽብር ቡድን ርኅራኄ የለውም። ተወልዶ እስኪያድግ ድረስ ከመነሻ እስከ መድረሻ ድረስ መገዳደልና መጠፋፋት፣ ጸረ ሕዝብ እንቅስቃሴ የዚህ ሽብር ቡድን አልፋና ኦሜጋ ነው። ከዚህ የተለየ መነሻም መድረሻም የለውም። ይሄ የሽብር ቡድን ኢትዮጵያን የማጥፋት ግብ ይዞ ነው እየተንቀሳቀሰ ያለው። ኢትዮጵያን የማጥፋት ግብ ይዞ ሲንቀሳቀስ ኢትዮጵያን ለማጥፋት የትግራይን ሕዝብ፣ የትግራይን የነቃውን ወጣት በማጥፋት ላይ የተመሰረተ ኢትዮጵያን የማጥፋት፣ የአማራን ሕዝብ የማጥፋት ግብ ይዞ ነው የተቀመጠው። በድምር ውጤት ስንወስደው የአማራን ሕዝብ ያጠፋል፣ የትግራይን ሕዝብ ያጠፋል፣ በአጠቃላይ የኢትዮጵያን ሕዝብ ያጠፋል ማለት ነው። በመጨረሻው ሰዓት ምናልባትም ራሳቸው መሪ ሆነው ያለ ከልካይ፣ ያለ አዛዥ፣ ያለ ናዛዥ፣ ያለ ጠያቂ የሚመሩት የራሳቸው ዓለም የመፍጠር ፍላጎት ሊኖራቸው ይችላል ተብሎ ይታሰባል። በእርግጥ ይሄ በጣም ቅዠት የተሞላበት አስተሳሰብ ነው ብሎ መውሰድ ይቻላል። እንግዲህ በአማራ ክልል በተወረሩ በሁሉም አካባቢዎች ከፍተኛ የሆነ ዘረፋ ነው የሚፈጸመው። የትምህርት ተቋማት በከፍተኛ ሁኔታ ተዘርፈዋል። የጤና ተቋማት በከፍተኛ ሁኔታ ተዘርፈዋል። የግብርና ተቋማት በከፍተኛ ሁኔታ ተዘርፈዋል። በዚህ ውስጥ elementary ትምህርት ቤቶች አሉ፣ junior ትምህርት ቤቶች አሉ፣ ሁለተኛ ደረጃ ትምህርት ቤቶች አሉ፣ የቴክኒክና ሙያ ማሰልጠኛ ተቋማት አሉ፣ ከፍተኛ የትምህርት ተቋማት ዩኒቨርሲቲዎች አሉ። በሁሉም አካባቢ በትንሹ ከወንበር ጀምሮ በከፍተኛ ሁኔታ ነው እየተጫነ ወደ ትግራይ እየተወሰደ ያለው። የተሽከርካሪ ጉዳይ የሚነሳ አይደለም። ኤሌክትሮኒክስ material ጉዳይ የሚነሳ አይደለም። ኮምፒውተሮች ይጫናሉ፣ ቴሌቪዥኖች ይጫናሉ። የማይጫን አንድም ነገር የለም። አልችል ብለው እንጂ አገሩንም መሬቱንም ዛፉንም ሁሉንም የመጫን ፍላጎት ነው ያላቸው በተግባር ሂደት ስንመለከተው ማለት ነው። በእያንዳንዱ ጦርነት ጀርባ በብዙ ሺህ የሚቆጠሩ መኪኖች ተሰልፈው በብዙ ሺህ የሚቆጠሩ ወጣቶችና አረጋውያን፣ ያልታጠቁ ወጣቶች ነገር ግን የተደራጁ የዘረፋ ተልዕኮ ያላቸው ወጣቶችና አረጋውያን ተሰልፈው ነው የሚገኙ። አንድም ቦታ ባስለቀቁ ማግስት በቀጥታ ወደ ዘረፋ ነው የሚገቡት። ይሄ እውነት ለመናገር እንደ ሀገርም እንደ ሕዝብም በጣም immoral ነው፣ የሚያኗኑርም አይደለም። ለትግራይ ሕዝብ ታሪክ የማይመጥን የዘራፊነት ተግባር ነው እየተፈጸመ ያለው። ከዚህ ባሻገር የማህበረሰቡን ጉልሃን ያደኑ በመግደል በኩልም ከፍተኛ ስራ ነው እየሰሩ ያለ። ይሄ በሁሉም አካባቢ የፈጸሙት ነው። ቆቦ ላይ ፈጽመዋል። በርካታ ጉልሃንን፣ ተጽዕኖ ፈጣሪ ግለሰቦችን፣ ታዋቂ ግለሰቦችን እያደኑ እንዲገደሉ አድርጓቸዋል። በአደባባይ ላይ ገሏቸዋል። በአደባባይ ላይ ገለዋቸዋል። በአደባባይ ላይ ረሽኗቸዋል። አላማጣ ላይ ይሄንን ድርጊት ፈጽመዋል። አላማጣ በገቡ ማግስት ከመንግስት ጋር ሰርታችኋል ተብሎ የተጠረጠሩ በርካታ እናቶች፣ በርካታ የሀገር ሽማግሌዎች፣ በርካታ ወጣቶችና ሴቶች በአደባባይ ላይ ተረሽነዋል። ይሄ የሽብር ቡድኑ አጠቃላይ ማንነት መገለጫ ቢሆንም ድርጊቱ ግን እጅግ በጣም አሳዛኝ እና ታሪካዊ ወንጀል ነው ብሎ መውሰድ ይቻላል። ወልዲያ ላይ የተሰራው ከዚህ የተለየ አይደለም። መርሳ ላይ የተሰራው ከዚህ የተለየ አይደለም። በጣም በሚያሳዝን ሁኔታ ትላንትና ንፋስ መውጫ ላይ ትልልቅ የሚባሉ ታዋቂ ግለሰቦችን ፈልገው በመግደል አስከሬናቸው እንዳይነሳ በማድረግ በነጋታው ነው እንዲቀበሩ የተደረገው። በተለይ የመንግስት ሰራተኞች መታወቂያቸው እየታየ ወደ አዳራሽ እንዲገቡ እየተደረገ ከንግግራቸው እና አጠቃላይ ከሚፈልጉት ከነበራቸው መረጃ በመነሳት የሚፈልጉትን ሰው ማታም እየዋጡ እየገደሉ ያሉበት ሁኔታ ነው ያለው። መግደል ብቻ አይደለም፣ የማህበረሰቡን ጉልሃን መግደል ብቻ አይደለም። ይሄ የማህበረሰቡን ጉልሃን የምንለው ልሂቃን ማለት ነው። ልሂቃንን መግደል ማለት ማህበረሰብን መግደል ማለት ነው። የአንድን ማህበረሰብ ልሂቃን መግደል ማለት ታሪክን መግደል ማለት ነው። የአንድን ማህበረሰብ ልሂቃን መግደል ማለት ባህልን መግደል ማለት ነው። የአንድን ማህበረሰብ ልሂቃን መግደል ማለት የዛን ማህበረሰብ ቀጣይ እጣ ፋንታ መግደል ማለት ነው። ወያኔ እየሰራው ያለ ስራ ይሄ ነው። በግልባጩ ህዝቡን ለማጭበርበር ከአማራ ህዝብ ጋር ጸብ የለንም የሚል ዲስኩር በከፍተኛ አመራሮቹ በኩል ሲነዛ እንመለከተዋለን። ወያኔ ድሮም ከደርግ ጋር ጸብ የለኝም ይላል። ደርግን በጋራ ትግል፣ በኢትዮጵያ ብሔር ብሔረሰቦች የጋራ ትግል እንዲወገድ ከተደረገ በኋላ በቀጥታ የጥቃቱ ሰለባ የሆኑት አሁንም የኢትዮጵያ ህዝብ የማህበረሰብ ጉልሃን ናቸው። አማራውን ጠባብና ትምክህተኛ እያለ አሳዶ ገሏል፣ አሳዶ አጥፍቷል፣ ያፈነውን አፍኗል። ከሰማይ በታች ያልፈጸመው ግፍና በደል የለም። በኦሮሞ ህዝብ ላይ የፈጸመው ይሄንን ነው። በሶማሌ ህዝብ ላይ የፈጸመው ይሄንን ነው። በአፋር ህዝብ ላይ የፈጸመው ይሄንን ነው። በአጠቃላይ የኢትዮጵያን ጉልሃን ልሂቃን፣ አሳዶ የገደለ፣ ሀብትና ንብረቱን የዘረፈ የሽብር ቡድን ነው። ነገር ግን ጸቤ ከደርግ ጋር እንጂ ከኢትዮጵያ ሕዝብ ጋር አይደለም ብሎ ሲሰብክ፣ ህዝቡን ሲያታልል፣ ህዝቡን ሲያጭበረብር እንደቆየ ሁላችንም የምናውቀው ነው። አሁንም አልሸሹም ዞር አሉ እንደሚባለው በተመሳሳይ የፖለቲካ ድስኩር ውስጥ ነው የምናገኘው። በድርጊት ግን እየፈጸመው ያለ ቅድም እንደተናገርኩት የማህበረሰቡን ጉልሃን በመግደል ማህበረሰቡ አንዳችም እሴት እንዳይኖረው ማድረግ ነው። ይሄ ብቻ አይደለም። ወጣት ልጃገረዶችን አስገድደው ይደፍራሉ። ከፍተኛ ቁጥር ያላቸው ወጣት ልጃገረዶች የ12 ዓመት ሕፃን ሳትቀር ተገዳ እንድትደፈር አድርጓል። ይሄ ኃይል በገባበት ቦታ ሁሉ ማህበረሰቡን እያጎሳቆለ ነው። ይህንን በመረዳት ደረጃ ያለብንን ጉድለት መቅረፍ ይኖርብናል። እንደ ህዝብ የተጀመረው ጦርነት የሆነን ሰው አጥፍቶ የሆነን ሰው የሚያተርፍ አይደለም። የሆነን አካባቢ አጥፍቶ የሆነን አካባቢ የሚያተርፍ በፍጹም አይደለም። ባለፉት 45 እና 50 ዓመታት ይሄ የሽብር ቡድን መንግስትም ሆኖ ነፃ አውጪም ሆኖ የፈጸመብን ግፍና በደል ይታወቃል። በርካታ የታሪክ ሰነዶች ይዘውታል። በዚህ የሽብር ቡድን ለከፍተኛ ጥቃት የተጋለጡ ዜጎቻችን ከፍተኛ ቁጥር አላቸው። አብረውን ነው የሚኖሩት። አካል ጉዳተኛ ሆነው አሉ፣ ተሰልበው አሉ። ከፍተኛ ጥቃት ተፈጽሞባቸዋል። ከፍተኛ የስነ ልቡና ጉዳት የደረሰባቸው አሉ። አልጋ ላይ ወድቀው የሚማቅቁ አሉ። አካል ጉዳተኛ፣ ቋሚ አካል ጉዳተኛ ሆነው እየማቀቁ ያሉ የማህበረሰቡ ጉልሃን በርካታ ናቸው፣ በርካታ ናቸው። ማህበራዊ ፍትህ እዚህ ሀገር ተጓድሎ ነበር። ዜጎች ሃይማኖታቸውን በነጻነት እንዳያራምዱ፣ በቤተ እምነታቸው በነጻነት እንዳይንቀሳቀሱ፣ እንዳያገለግሉ፣ እንዳይገለገሉ ተደርጎ ነበር። ይሄ ኃይል ነው ዛሬ ከእናንተ ጋር ጸብ የለኝም እያለ ቤተ እምነቶቻችንን እያቃጠለ በግራና በቀኝ ግን መጽሐፍ ቅዱስና ቅዱስ ቁርአን እያከፋፈለ ያለው። ቤተ እምነቶች እንዲቃጠሉ ያደርጋል። የቤተ እምነቶች ቅርሳ ቅርሶች እንዲዘረፉ ያደርጋል። ላሊበላ ላይ እየፈጸሙ ያለው ወንጀል ይሄ ነው። በደረሰባቸው አካባቢዎች ሁሉ ቤተ እምነቶች ውስጥ ገብቶ እየፈጸሙ ያለው ወንጀል አጠቃላይ ቅርሶችን የመዝረፍ፣ ወደ ትግራይ የመውሰድ ስራ ነው እየሰራ ያለው። ነገር ግን ከእናንተ ጋር ጸብ የለንም ይላል። ቤተ እምነቶችን ይጎዳል፣ ያፈርሳል፣ ያቃጥላል። ነገር ግን ከአማራ ሕዝብ ጋር ችግር የለብኝም ይላል። ማንነትህን እያዋረደ፣ ማንነትህን እያጎሳቆለ፣ አለኝ የምትለውን ሀብትህን እያሳጣ፣ ስም አጠራርህን ታሪክህን እያበላሸ፣ ሃይማኖትህን እየደፈቀ፣ ክብርህን ታሪክህን ዝቅ እያደረገ ካንተ ጋር ጸብ የለኝም የሚሉት ጨዋታ ምን አይነት የድንቁርና ጨዋታ ነው? ይሄ የሽብር ቡድን እየሰራው ያለ ስራ ይሄ ነው። ይሄ ነው። አንዳንድ ባለሀብቶች ቤት በተለይ ከመንግስት ጋር የተለየ ግንኙነት ነበራቸው ብለው የሚጠረጥሯቸው የመረጃ ሰዎች በሰጧቸው ጥቆማ መሰረት እየገቡ ሀብትና ንብረታቸውን ይዘርፋሉ። ካገኙ ይገሏቸዋል፣ ይገሏቸዋል። በመንግስት ሀብትና ንብረት ላይ ብቻ አይደለም ከፍተኛ ጥቃት እየተፈጸመ ያለው፣ በግለሰቦች ሀብትና ንብረት ላይም ከፍተኛ ጥቃት እየተፈጸመ ነው። ቀና ብለው መናገር የሞከሩ፣ ትክክል አይደለም ያሉ፣ ተገቢ አይደለም ያሉ እድል አይሰጣቸውም። ወዲያው ይገደላሉ፣ ወዲያው ይረሸናሉ። ይሄ የሽብር ቡድን የጀመረውን የማታለያ መንገድ በጥንቃቄ ማየት አለብን። የጀመረውን የማጭበርበሪያ መንገድ በጥንቃቄ ማየት አለብን። ምንም አያደርገንም ብለው በመዘናጋት በከፍተኛ ቸልተኝነት ይሄ ሽብር ቡድን በተቆጣጠራቸው አካባቢዎች ቀርተው በሽብር ቡድኑ እይታ ውስጥ የወደቁ ሁሉም የማህበረሰቡ ልሂቃን ተገድለዋል። እየተገደሉም ነው ያለው። ያላቸው አማራጭ አንድና አንድ ብቻ ነው። እንደ በቀቀን የሽብር ቡድኑ የሚናገረውን መድገም፣ እንደ ገደል ማሚቱ የሽብር ቡድኑ የሚሰጠውን ተልእኮ ማስተጋባት ብቻ።
ይሄ ማለት ደግሞ የሰውነት ባህሪ አይደለም። ተፈጥሯዊ ነፃነትህን ይገፋል፣ ሰብአዊ ክብርህን ይገፋል። የሚፈልገውን ነገር ብቻ ካደረክ ትቀጥላለህ። የሚፈልገውን ነገር ማድረግ ካልቻልክ፣ ቅንጣትም ቢሆን ተፈጥሯዊ መብትህን ለመጠቀም ከሞከርክ ግብአተ መሬትህ ይረጋገጣል፣ ሀብትህ ይዘረፋል። በደረሰባቸው አካባቢዎች ሁሉ ይሄ ሽብር ቡድን እያደረገ ያለው ይሄንን ነው። ይሄንን ሀቅ ነው እየፈጸመ ያለው። ስለሆነም ይሄ ሽብር ቡድን ጸረ ሕዝብ ነው፣ ጸረ ሀገር ነው። የጀመርነው ጦርነት የህልውና ጦርነት ነው የምንለው ለህልውናችን ቅንጣት ታህል እድል የማይሰጠን ጦርነት ስለሆነ ነው። የትግራይን ህዝብ ጨርሰን የአማራን ህዝብ ግብአተ መሬት እናረጋግጣለን። የትግራይን ህዝብ ጨርሰን ኢትዮጵያ የምትባል ጣዖት ከኢትዮጵያ ምድር ፍርስርሷ እንዲወጣ እናደርጋለን ብለው ተማምለው የጀመሩት ጦርነት ነው። ተማምለው የጀመሩት ጦርነት ነው። በዚህ መሸወድ የለብንም። የኢትዮጵያ ህዝብ በዚህ መሸወድ የለበትም። የኢትዮጵያ ህዝብ ፍጹም መዘናጋት የለበትም። ፍጹም መዘናጋት የለበትም። በየመንገዱ የሚሰሩትም ግፍ ይሄ ነው። በሺህ የሚቆጠሩ ወጣቶች ትርጉም በሌለው ጦርነት እያለቁ ነው። አስቀድመው የትግራይን ህዝብ ጨርሰን በትግራይ ህዝብ አጠቃላይ ሞትና ጉዳት ላይ ኢትዮጵያ የምትባል ሀገር እንዳትኖር እናደርጋለን ብለው ተስማምተዋል። የአማራ ህዝብ ቀና ብሎ የማይሄድበት ምናልባትም ለአንድ ለሁለት ክፍለ ዘመን ለአንዴና ለመጨረሻ ጊዜ እንዲወድቅ እናደርጋለን ብለው ተስማምተው የጀመሩት ጦርነት ነው። ይሄንን ጦርነት የግለሰቦች ጦርነት ካደረግነው፣ የመንግስት ብቻ ጦርነት ካደረግነው፣ የአንድ ህዝብ ብቻ ጦርነት ካደረግነው፣ በአንድ ህዝብ ላይ፣ በአንድ ግለሰብ ላይ፣ በአንድ መንግስት ላይ፣ በአንድ ፓርቲ ላይ፣ በተወሰነ ቡድን ላይ የተቃጣ ጦርነት አድርገን ከወሰድነው ውጤቱ ሁላችንንም እንደሬት የሚጎመዝዝ ይሆናል። ይሄ ጦርነት በሕፃናት ላይ የተቃጣ ጦርነት ነው። ይሄ ጦርነት በሴቶች ላይ የተቃጣ ጦርነት ነው። ይሄ ጦርነት በዜጎች ላይ የተቃጣ ጦርነት ነው። በባህልህ ላይ፣ በማንነትህ ላይ፣ በሃይማኖትህ ላይ፣ በክብርህ ላይ፣ በሰብአዊ መብትህ ላይ፣ በተፈጥሯዊ መብትህ ላይ የተቃጣ ጦርነት ነው። ይሄ ኃይል አለኝ የምትለውን ሁሉንም እሴትህን ሊነጥቅ የመጣ ኃይል ነው። ይሄንን ኃይል በጋራ ሆነን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ፣ ቀፎው እንደተነካበት ንብ ላፍታም ቢሆን ሳንዘናጋ አንድ ላይ ሆነን ሕይወታችንን ሳንሰስት በመገበር ለታሪካችን፣ ለባህላችን፣ ለሃይማኖታችን፣ ለሕዝባችን፣ በአጠቃላይ ለኢትዮጵያ ሕልውና ማንታገለው ከሆነ የሚያስቀርልን ቅንጣት ታህል ጥሪት አይኖርም። በህቡዕ የተነጋገሩት በይፋም የገለጹት አንዳንድ ጊዜ አዳልጧቸውም በሚዲያ የተናገሩት ይሄንን ነው።